Hello ሰይፍሻ።
እንደምን ዋላችሁ? ሰላም ነው?
አለን ይመስገን። እግዜር ያጽናን፣ እግዜር ያጽና ካንተንም።
ለመላው እንግዲህ የማዲንጎ አፈወርቅ አድናቂዎች፣ ቤተሰቦች በአጠቃላይ ከልብ የመነጨ መጽናናትን እንመኛለን። ለቅሶ ቤት ነው አሁን ያለ ነው። ምክንያቱም አሁን 9 ሰዓት ላይ ምናልባት ይህን እያደመጡ ላሉ የሚዲያ አካላትም ከ9 ሰዓት ጀምሮ ጋዜጣዊ መግለጫ ስለ ስርዓተ ሽኝቱ ይኖራል። ስለዚህ ጋዜጣዊ መግለጫ ስለሚሰጥ ይህን የሚያደምጡ የሚዲያ አካላት የተለያዩ የተሳሳቱ ነገሮች እንዳይወጡ መጥተው ትክክለኛውን መረጃ ማግኘት ይችላሉ። መኖሪያ ቤቱ የሚገኘው ሲኤምሲ ወደ ሰሚት የሚወስደው መንገድ አጆራ የሚባል የእናቶችና የህጻናት ሆስፒታል አለ። በሱ ወደ ውስጥ ገባ ብሎ ነው እና እዛ ቢመጣ ከ9 ሰዓት ጀምሮ መረጃ ማግኘት ይቻላል። ምናልባት አስቀድመን ለመግለጽ ያህል ትላንትም ስንል ነበር፣ ቀብሩ ነገ መሆኑ ወዳጅነት አደባባይ የሽኝት ዝግጅት እንደሚደረግ ከ6 ሰዓት ጀምሮ፣ ከዛ ደግሞ ስርዓተ ቀብሩ ደግሞ በስላሴ ቤተክርስቲያን እንደሚሆን ይህ ተገልጿል እና ወዳጆቹ በርካታ ናቸው። በተለይ አርቲስቶቹ፣ በዙሪያ ያሉት ሰዎች ሀዘናችን አንድ መሆኑን ለማሳየት ጥቁር ልብስ ኮትና ሱሪ ተደርጎ እንዲመጣ የሚል፣ እንግዲህ ይህንን ፕሮግራም የሚያስተባብረው አንጋፋው ድምፃዊ አረጋኸኝ ወራሽ ነው እና እሱ እንዲህ አይነት መልእክቶችን ሲያስተላልፍ ነበረ። የተለያዩ መረጃዎች ክፍተት እንዳይፈጠር አሁን ዛሬ ሁሉም ባለ ሚዲያ ስለሆነ ከዛ አንጻር ጥንቃቄ እንዲደረግ የሚል ነው። እዚህ ነው ያለሁት። እንግዲህ ሁሉም መጥቶ ሀዘኑን እየገለጸ ነው። ድንገት የሆነ ነገር ነው። በትላንቱም ፕሮግራማችን እንደገለጽ ነው መጀመሪያ ፖሊስ የደወለው እንግዲህ በተለምዶ ስሙ ችንድ ይባላል። እሱም የብዙ አርቲስቶች የልብ ወዳጅ ነው። ለሱ ነው። ከዛ በኋላ እንግዲህ እሱ መጀመሪያ የደወለው ለእኔም ስለሆነ ቦታው ላይ የደረስነው እኔ፣ ታደለ ሮባ እና ሚካኤል በላይነህ ነበርን። ብስራት ሱራፌል። እንግዲህ እኛ ስንደርስ የነበረው ስሜት ቦታው ላይ በጣም የሚያስደነግጥ ነበረ። ምክንያቱም እኔ ከ2 ቀን በፊት ተደዋውለናል፣ ስለ ስራችን እናወራለን። አንዳንዶች እንደሚሉት ይሄ በጠና የታመመ ወይም ለረጅም ጊዜ በሕክምና ሲረዳ የነበረ ሰው አልነበረም። ማዲንጎ እንደው ትንሽ አንዳንዴ ጠዋት ሌሊት ላይ ወይ እንቅልፍ እንዲህ አተነፋፈሱን በተመለከተ እንቅልፍ ይንከለክለኛል፣ እንቅልፍ መተኛት አልቻልኩም እና እሷን ነገር አንዳንዴ እንትን ሲል እንደውም መሀል ላይ የፊደል ሬስቶራንት ባለቤት ነው ኤፍሬም፣ ከእሱ ጋር ተነጋግረው ባንኮክ ሄዶ ሲመረምሩት በቃ እዚህ አፍንጫ ውስጥ ትንሽ እንትን ነገር አለች፣ እሷ እናውጣል ብለው አውጥተውለታል። ይሄ ማንኛውም ሰው ሄዶ check up እንደሚያደርገው አይነት ነው። ከዛ በኋላ እንግዲህ እዚህ መጥቶ ማታ ላይ እኮ ስራ ሰርቷል።
አዎ፣ ማታ perform እያደረገ ነበረ።
በጎልድ አዲስ። ከዛ ደግሞ በሚቀጥለው ቀን ደግሞ ስራ ነበረው፣ ሰርግ ነበረው።
የዛኑ ቀን የመስቀል ቀን ሰርግ ነበር የሚሰራው።
አዎ፣ እና ደግሞ የቴዲ አፍሮ 10ኛ ዓመት የጋብቻ ዝግጅትም ነበር። እዛ ጋር እኮ እመጣለሁ ሁሉ ብሏቸዋል። እና እንዲህ እንዲህ አይነት ነገር በቃ ይሄ የሚንቀሳቀስ በቃ በሂደት ላይ ያለ ፕሮግራም የሚይዝ ምናምን እንጂ አልጋ የያዘ ህመምተኛ አልነበረም። አንዳንዶች እንደዛ እያሉ ሲጽፉ ስላየሁ
በጣም ብዙ መደናገሮች ነበሩ ትላንትናና ዛሬ። በተለይ ደግሞ የዩቲዩብ ማድመቂያም ለማድረግ እንደው በመሰለኝ ደሳለኝ አይነት ወሬዎች በጣም ሲዛቡ ነበር ማህበራዊ ሚዲያው ላይ።
ጥንቃቄ ማድረግ ቤተሰቡን ትጎጃለሽ፣ በቃ ያልተረጋገጠ ነገር አሁን ፖሊስ መርምሬ ሁኔታውን አሳውቃለሁ ካለ መጠበቅ ነው። ከዛ ውጪ ማን ምን አውቆ ምን ሊል ይችላል? ቦታው ላይ እንግዲህ መርማሪ ፖሊሱ ለእኔ ለሚካኤል በላይነህና ለታደለ ሮባ ነግሮናል። መጥተው እያንዳንዷን ነገር በጥንቃቄ ያደረጉትን ነገር የወሰዱትን ቃል ነግረውናል። ስለዚህ ያለው ነገር ገባ፣ ተመረመረ፣ እዛ antipain ሰጠ ነው። መተንፈስ ስላቃተው ኦክሲጅን አድርገንለት በዛው ነው። ስለዚህ ምንድን ነው ለምሳሌ አንቲፔን የተወጋው እሱ እንዲህ አይነት ነገሮች ካሉ ይሄ የፖሊስ ማድረግ ያለበትን ነገር ያድርግ። ከዛ በኋላ ይሄን የደረስኩበት ነገር ሲል ነው እንጂ ቅድም አንቺ እንዳልሽው ይሄ ሊሆን ይችላል፣ ይሄ ነው፣ ይሄ ነው ምናምን ብሎ ወደ ሌሎች ነገሮች ውስጥ መግባት አግባብ አይመስለኝም። ሁል ጊዜ መረጃን ማግኘት ያለብን ከዋናው ከምንጩ ቢሆን እየተማመነ እንሄዳለን።
አዎ፣ የመላምት ነገር እኮ ነው እስካሁንም። በተለይ ደግሞ እንዲህ አይነት ነገር ላይ በጣም sensitive ነው አይደል? እንዲህ አይነት issue በጣም sensitive ነው እና በጣም መጠንቀቅ ያለብን ይመስለኛል እዚህ ላይ።
አዎ፣ ከዛ አንጻር እንግዲህ ሌሎች ነገሮችን በሂደቱ የምናወራው ይሆናል። አሁን የምንደርስበት ነገር ሌሎች ነገሮችን ለማውራት ለመናገር ነው እንጂ ገና ለገና ለመታየት፣ ገና ለገና እንደው ትንሽ እንደው ጥሩ ያልሆነ ነገር ማውራት ብዙ ሰው ይጎዳል፣ ብዙ ሰው ይጎዳል።
እሺ።
አንጻር ነው እንግዲህ ለቤተሰቦቹ ማሰብ ያስፈልጋል። አሁን ሰው የለውም ብለው
በጣም ያሳዝናል። ነፍሱን በገነት ያውልልን። ምርጥ ድምፃዊ ነበረ ተብሏል። እንግዲህ እስከ 10 ሰዓት ድረስ በሚኖረን ቆይታ
ከትናንት ጀምሮ እዚህ ስሜት ላይ ነው ብዙ ሰው ያለው። በቅርበት የሚያውቁትም፣ በቅርበት ሳይሆን ደግሞ በስራው የሚያውቁትም ሰዎች ጋር ከባድ ድንጋጤ ነው ያለው። እንግዲህ ወጣት መሆኑ ብቻ ሳይሆን እንግዲህ በተለያየ መልኩ ሰዎች ጋር የተቀረጸበት መንገድ ከፍ ያለ ነው ማለት ነው እና አብዛኛው ሰው በተለይ ማህበራዊ ሚዲያ ላይ በተለያየ መንገድ ከሱ ጋር የሚያስታውሷቸውን አጋጣሚዎች ምናምን ሲናገሩ በቃ እንዲሁ ሰዎች ሲያልፉ እንደምናደርገው ስለሆነ ሳይሆን በትክክልም አንድ ለየት ያለ ባህሪ፣ ይሄ ምንድነው personality የነበረው ሰው ነው ማለት ነው። ከስራው ውጭ በሚያሰኝ መልኩ በጣም አስገራሚ የሆኑ ስለሱ ሰዎች ትዝታቸውን ሲያካፍሉ እያየሁ ነበር ከትናንትና ምሽት ጀምሮ። እዚህ አሁን እንዳልሽው ደግሞ በ text አሁንም ድረስ እውነት ነው ወይ ብለው የሚጠይቁ ለማመን የተቸገሩ ሰዎችም ያጋጥሙናል።
አዎ፣ እንግዲህ ከትላንት ጀምሮ እንዲህ አይነት ድባብ ውስጥ ነው ያለነው። አሁን አብይም እንዳልከው የተለያዩ እንደዚህ አጋጣሚዎችንም እያነሳሳን ስለ ማዲንጎ የምንጫወት ይሆናል። በነገራችን ላይ ሰይፉም እዛው ሀዘን ቤት ነው ያለው። አስቸግረናል እንግዲህ ግባልን ብለን ሰይፉ ጋርም ደውለናል።
የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ ለ2 ቀን የስራ ጉብኝት አዲስ አበባ መግባታቸው ተሰምቷል። ፕሬዝዳንት ሐሰን ሼክ መሐመድን ቦሌ ዓለም አቀፍ አውሮፕላን ማረፊያ ደርሰው አቀባበል ያደረጉላቸው ጠቅላይ ሚኒስትር አብይ አህመድ መሆናቸውን ሰምተናል። ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ፕሬዝዳንት ሐሰን ሼክ መሐመድ ወደ ምድረ ቀደምቷ ኢትዮጵያ እንኳን በደህና መጡ ሲሉም ጽፈዋል። በፕሬዝዳንቱ በአዲስ አበባ በሚኖራቸው የ2 ቀናት ቆይታ በሁለቱ ሀገራትና ቀጠናዊ ጉዳዮች ዙሪያ ውይይት ይደረጋልም ተብሏል። ፕሬዚዳንት ሐሰን ሼክ መሐመድ በሶማሊያ በቅርቡ በተካሄደ ምርጫ መሐመድ አብዱላሂ ፎርማጆን ማሸነፋቸው ይታወሳል። በሐሰን ሼክ መሐመድ በዓለ ሲመት ወቅትም ጠቅላይ ሚኒስትር አብይ አህመድ ሞቃዲሾ ተገኝተው እንደነበር ይታወሳል። የጃፓን መንግስት ለኢትዮጵያ 10 ተንቀሳቃሽ የሕክምና ክሊኒኮች ድጋፍ ማድረግ የሚያስችለውን ስምምነት ከገንዘብ ሚኒስቴር ጋር ተፈራርሟል። የድጋፍ ስምምነቱን በኢትዮጵያ የጃፓን አምባሳደር ኢቶ ታኮኮ እና የገንዘብ ሚኒስትር ዴኤታ ሰምሪታ ሰዋሰው ተፈራርመዋል። በድጋፍ ስምምነቱ መሰረትም የጃፓን መንግስት 185 ሚሊዮን ብር የሚያወጡ 10 ተንቀሳቃሽ የሕክምና ክሊኒኮችን እንደሚያበረክት ተነግሯል። ተንቀሳቃሽ ክሊኒኮቹ ሙሉ የሕክምና አገልግሎት መስጫ መሳሪያዎችን የሚያሟሉ መሆናቸውንም ሰምተናል። ተንቀሳቃሽ ክሊኒኮቹ በጋምቤላ፣ በአፋር፣ በሶማሌ፣ በደቡብ ምዕራብ ኢትዮጵያና በቤንሻንጉል ጉሙዝ ክልሎች ለሚገኙ አርብቶ አደሮችና በተለያዩ ምክንያቶች ለተፈናቀሉ ዜጎች አገልግሎት የሚሰጡ መሆናቸው ተነግሯል። በድጋፍ ስምምነቱ ላይም የጤና ሚኒስትሯ ዶክተር ሊያ ታደሰ ተገኝተዋል መባሉን የኢትዮጵያ ዜና አገልግሎት አውርቷል። ከስደት በተለያየ ጊዜ ወደ ሀገር ቤት ከገቡ ሴቶች መካከል የተወሰኑት በሴተኛ አዳሪነት ሕይወት ውስጥ እንደሚገቡ አንድ ጥናት ተናገረ። የአዲስ ከተማ ክፍለ ከተማ የስራ ስምሪት ዳይሬክተር አቶ ንጋቱ ጥላሁን እንደነገሩን የናሙና ጥናቱ በዚሁ ስራ ላይ የተሰማሩ ከ160 በላይ ሴቶችን ዳስሷል። ይህንን ለማስቀረትም ወደዚህ ህይወት እንዳይገቡና እንዳይቸገሩ ለማድረግ ከስደት የተመለሱ ሴቶች የዓለም አቀፍ የፍልሰተኞች ድርጅት IOM እና ከሚመለከታቸው ጋር ሴቶቹን በተለያዩ ሙያ እያሰለጠነ ነው ተብሏል። በየጊዜውም ከስደት የሚመጡ ሴቶች ከበጀት እጥረትና ከግብረሰናይ እርዳታ ማጠር ምክንያት ራሳቸውን እንዲለውጡ ማድረግ ፈተና መሆኑም ተሰምቷል። ወሬውን የሰማነው ዛሬ በዓለም አቀፉ የስራ ድርጅት የገንዘብ ድጋፍ በተገኘ ወጪ የተወሰኑ የስደት ተመላሾች በሀገራቸው በተለያየ ሙያ ሰልጥነው ውለው እንዲገቡ ለማድረግ እየተከናወነ ያለውን ስራ በተመለከተ በተሰጠ ጋዜጣዊ መግለጫ ላይ ነው።
አድማጮች፣ ይህ የእናንተ ሬዲዮ ሸገር 102.1 ነው። አብራችሁን ስለሆናችሁ እናመሰግናለን። አሁን ደግሞ ከዓለም አቀፍ ያገኘናቸው ወሬዎች ልንገራችሁ። የኬንያው ፕሬዝዳንት ዊልያም ሩቶ የአዲሱን ካቢኔ አባላት ዝርዝራቸውን እወቁ ብለዋል። ፕሬዝዳንቱ 26 ሚኒስትሮችን መሰየማቸውንም ኒውስ 24 አውርቷል። አብዛኞቹ ተሿሚዎች ከምክትል ፕሬዝደንትነታቸው አንስተው አጋሮቻቸው የነበሩ ናቸውም ተብለዋል። ዊልያም ሩቶ በጠቅላይ ፍርድ ቤቱ የምርጫ ሙግት በገጠማቸው ወቅት ጥብቅና ከቆሙላቸው መካከል አንዱ የነበሩት ኪቱሬ ኪንዲኪ በፕሬዝዳንቱ በሀገር ውስጥ ጉዳይ ሚኒስትርነት ተሹመዋል። ሌላኛው አጋራቸው የቀድሞ የግዛት አስተዳዳሪ አልፍሬድ ሙታዋ የውጭ ጉዳይ ሚኒስትር ሆነዋል። ፕሬዝዳንቱ በአዲሱ ካቢኔያቸው ውስጥ ሰባት ሴቶችን መሾማቸው ተሰምቷል። ወደ ጣሊያን መረጃ ስናልፍ ደግሞ በእሁድ ዕለቱ የጣሊያን የፓርላማ ምርጫ በለስ የቀናቸው ወንድማማቾች የፖለቲካ ማህበር መሪዋ ጂዮርጂያ ሜሎኒ አዲሱን መንግስታቸውን ለመመስረት ላይ ታች ማለት መጀመራቸው ተነግሯል። ከትናንት በስቲያ በምርጫ ድላቸው ማግስት ሜሎኒ ለሁሉም ጣሊያናውያን የሚበጅ መንግስት እንመሰረታለን ማለታቸውን ታይምስ ኦፍ እስራኤል አውርቷል። ሜሎኒ መራሹ ጥምረት አክራሪ ቀኝ ዘመሞች የሞሉበት ነው ይባላል። ጂዮርጂዮ ሜሎኒ የጣሊያን የመጀመሪያ ሴት ጠቅላይ ሚኒስትር መሆናቸው እንደማይቀር ሰምቷል። በርካታ የአውሮፓ ህብረት አባል ሀገሮች በጣሊያን የሚመሰረተውን የቀኝ ዘመሞች መንግስት ከወዲሁ በጥርጣሬ አይን እያዩት መሆኑ ይነገራል። የጣሊያኑ ፕሬዝዳንት ሰርጂዮ ማታሬላ ከወር በኋላ ጆርጂያ ሜሎኒ አዲስ መንግስታቸው እንዲሰይሙ ይጠይቋቸዋል ተብሎም ይጠበቃል።